Jaarri akka teeti. Gaadaa gubbaa. Gaadaa gubbaa. Reettitoo. Guutuu. Reettitoo.
አሁን ምርቃት መርቁ ደግሞ ምርቃት ምርቃት። አንቺ 50 ብር።
እባላለሁ። ከመጣው ምዕራብ ወለጋ ነው። የቡሄ በዓል እኛ ጋር የለም፣ አናቅም። እዚህ አዲስ አበባ ከመጣ በኋላ እኮ ነው ያወቁት። እኔ ዳቦ ምናምን ራሱ የለም። መስከረም ላይ ወይም መስቀል ላይ ነው እንደዚህ በዓል ያለ እኛ ጋር።
ስለ ጭፈራው፣ ስለ ቡሄ ጭፈራ የምታውቁት ነገር አለ?
አረ አናቅም።
የለም።
ምንድን ነው እናንተ ጋር ያለው?
የአዲስ ዓመት ላይ
እንትን ወየ ወየ ምናምን ነው።
እኮ እስቲ በሉ ወያ ወየ።
እኔ አላውቅም። እኛ ጋር መዝሙር ነው የሚባለው። ያው ይዘምራሉ፣ ዝማሬ ምናምን ነው እንጂ እየወየም አይሉም።
የወየ ራሱ እንትን ምንድን ነው?
ወያ ወየ በሉ።
ወየ ወየ እንትን ነው፣ ምንድን ነው? አዲስ በዓል መጣ ምናምን የሚለው ነው። እንትን ዘፈን ሳይሆን እንትን ነው። እነሱ የዘፈን ወጋራራና ቤብሪኑ ከና
ሆዬ ሆይቱ።
እስቲ ስጫቸው ዳቦ።
አሁን ይሄ የቡሄ ዳቦ እናንተ ምን ነበረ ያላችሁ?
በቆሎ ነው።
በቆሎ ነው ያለ። ይሄ
በቆሎ ነው። እንትን መስቀል ላይ ይጠብሳሉ ነው።
ያ መስቀሉ ምንድን ነው? እሳት ነው የሚባለው። እዛ ውስጥ ከታ
በቃ እዛ ቀን ነው በቆሎ የሚበላው ሁሉም ሰው ማለት ነው።
እንጂ የቡሄ በዓል እኛ ጋር የለም። ይታወቃል።
ኧረ ምንም።
ወልደ ማርያም እባላለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስቲ ስለ ቡሄ ትዝታዎትን ያጫውቱ።
ቡሄ በጣም ደስ የሚል በዓል ነው። የበዓሎች ሁሉ መጀመሪያ ነው። ልጆችም ሆነን አዲስ አበባ ተወልጄ ነው ያደግኩት። የብዙ ልጆችም እናት ነኝ። ወንዶች ወንድሞቼ ቡሄን ጨፍረው ቤተሰቦቻችን ሙልሙል ተጋግሮ ቡሄ ጨፋሪ ሲመጣ ስጣችሁ እኛንም ልጆቻችንንም አገራችን በሰላም ይጠብቅልን። ከምቀኛ ጣር ከሚያመጣ ከወሬኛ ያድነን፣ እግዚአብሔር ይጠብቀን። እኛ ሰላም ነው የምንፈልገው። ተወልደን አድገን የልጅ ልጅ ያየነው ሰላም በሆነበት ነው። ዝም ብሎ ትምህርት ብዙ ደረጃ ደርሼ ከስራ ረፍቶኜ ነው አሁን መንግስት ሸልሞ ነው ያወጣኝ እንገርሽ እና እግዚአብሔር ይመስገን።
መጋቢ አእላፍ አስፈ ነቢይ ዘውዴ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳደር።
ስለ ደብረ ታቦር ማለት ምን ማለት ነው? ስለ ደብረ ታቦር እስቲ ንገሩን።
ደብረ ታቦር እንግዲህ ከመጀመሪያው በብሉይ ኪዳን በትንቢት ሲነገር የነበረ ነው። ደብረ ታቦር ተራራ ነው። በኢየሩሳሌም አካባቢ የሚገኝ ከፍ ያለ ቦታ ተራራ ነው እና በዚያ ተራራ ሙሴ በመጀመሪያ ጥያቄ አቅርቦ ነበረ። እስራኤልን ከግብፅ ሲያወጣ ሁሉን ነገር ትገልጽልኛለህ፣ ግን የሚሆነውን ነገር ታስረዳኛለህ፣ ፊትህን ማየት አለብኝ ብሎ በጠየቀው ጊዜ ፊቴን አይቶ ለአንዲት ደቂቃ እንኳን መቆም የሚችል የለም፣ ፊቴን አይቶ ለአንድ ችሎታ የሚቻለው ሰው የለም ለመቆም፣ በፊቴ ለመቆም። በኋላ ግን መስዋዕት ሆኜ በምቀርብበት ጊዜ፣ በምወርድበት፣ በምወለድበት ጊዜ ታየኛለህ ብሎ ትንቢት ተናግሮ ነበረ። ማቴዎስ ወንጌል ምዕራፍ 17 እንደምናነበው ደብረ ታቦር ላይ ከሐዋርያት ሶስቱን ዮሐንስን፣ ጴጥሮስን፣ ያዕቆብን፣ ከነቢያት ኤልያስን፣ ሙሴን አድርጎ በደብረ ታቦር ምስጢረ መለኮትን አንድነቱን ሶስትነቱን እንዲያዩ እንዲያውቁ የገለጸበት ዕለት ማለት ነው።
እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር።
ለዓመቱ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቁማችሁ፣ የመንግሥቱ ወራሽ ያድርጋችሁ። እንዲሁ እንዳለን